ሰላም ልዑል ዶክተር አስፋወሰን አስራት፣ በዛሬው ዕለት ፈቃደኛ ሆነው ታናሽነቴን ሳይንቁ ለ interview በመጋበዞ በጣም በጣም አመሰግናለሁ በተመልካቾቼ ስም።
እኔም በጣም አድርጌ ነው የማመሰግንሽ ወይዘሪት መሰረት፣ በእውነቱ ትልቅ ደስታ ነው።
በጣም ነው የማመሰግነው። እሺ፣ እንዴት ነው ትውልዶ እድገቶ? የተወለዱት በአዲስ አበባ ነው። በአሰላም በጎንደርም እድገቶን አድገዋል። እንዴት ነው የኢትዮጵያ ትዝታው እድገቶን ይግለጹልን እስኪ።
በደስታ። እንግዲህ እንደ ኢትዮጵያ አቆጣጠር በ1941 ዓመተ ምህረት አዲስ አበባ ከተማ ነው የተወለድኩት። ክርስትና የተነሳሁት ገነተ ኢየሱስ ልዑል ራስ ካሳ አያቴ በሰሩት ቤተክርስቲያን ውስጥ ነው። ከዛ በኋላ ልዑል አባቴ የአሩሲ ጠቅላይ ሀገረ ገዢ ስለነበሩ የመጀመሪያውን ሕይወቴን እንግዲህ ያሳለፍኩት አሰላ ውስጥ ነው። ያኔ ገና የ1 ዓመትና የ2 ዓመት ልጅ ስለነበርኩ አንድ ብቻ ነገር ነው ትዝ የሚለኝ ከዛች እንግዲህ በልጅነት አንደበት ማለት ነው። እሱም ጫካ። ጫካ ሲባል በእውነቱ በጣም አድርጎ አእምሮ ላይ ተቀርጾ የቆየው አሩሲ ነው። በጣም ጫካ ነበር። አሁን ምን እንደሆነ እግዚአብሔር ይወቀው። አሰላ ግን ያ ነው የልጅነት በጣም አድርጎ አረንጓዴ የሚሆን ነገር በጣም አድርጎ ትዝ የሚለኝ። ከዛ ልዑል አባቴ የጎንደር ጠቅላይ አገረ ገዢ ሆነው በተሾሙበት ጊዜ ወደ ጎንደር ሄድና የመጀመሪያ ክፍል ትምህርቴን በዛን ጊዜ ቀዳማዊ ኃይለ ሥላሴ ትምህርት ቤት የሚባለው ጎንደር ከተማ ውስጥ እዛ ነበረ አንደኛ ክፍል። እና እንግዲህ በአሁኑ ጊዜ kindergarten ይሉት እንደሆነም አላውቅም፣ ብቻ የመጀመሪያውን ጊዜ እዛ ነው ያሳለፍኩት። እንደገና ልዑል አባቴ ተሽረው ከጎንደር ተነስተው ወደ ሸዋ ጠቅላይ አገረ ገዥነት ሲመጡ ወደ አዲስ አበባ እንደገና ተመልሰን መጣን እና እዛ እንግዲህ እውነተኛ ዋናውን ትምህርቴን ጀርመን ትምህርት ቤት አዲስ አበባ ስለተከፈተ በዛን ጊዜ እዛ ገባሁኝ እና የሚመጡትን 10 ዓመታት እዛ high school እስክጨርስ ድረስ እዛ ተቀመጥኩኝ። እዛም በነበርኩበት ጊዜ ለ4 ዓመት የጀርመን ትምህርት ቤት የተማሪዎች ማህበር ፕሬዚዳንት ነበርኩኝ እና በዛም እንግዲህ የመጀመሪያውን የፖለቲካ ትምህርት ያገኘሁት ያኔ ነው ማለት ይቻላል።
ከትምህርት ቤት ነው።
ምክንያቱም እነዚህ የውጭ ሀገር ትምህርት ቤቶች የጀርመን ትምህርት ቤት ነበር፣ የግሪክ ትምህርት ቤት ነበር፣ የእንግሊዝ ትምህርት ቤት ነበር፣ የአሜሪካን ትምህርት ቤት ነበር። እኛ በየ3 ወሩ እየተገናኘን የዚህ ማህበራቱ የተማሪዎቹ ማህበራት ምን ማድረግ እንችላለን፣ football arrange ማድረግ፣ ሌላም ትምህርት ቤቶቹ እርስ በርሳቸው የሚገናኙበትን ነገር የምንፈላልግበት ነገር ነበረ።
Wow! ትምህርት ቤቱ ምን ይባላል? የጀርመን እንደዛ ነው ስሙ።
የጀርመን ትምህርት ቤት ነበር የሚባል ስሙም።
አሁንም አለ?
አሁን ስሙን ትንሽ ለወጥ ብለውታል። የጀርመን የኤምባሲ ትምህርት ቤት ብለውታል።
Okay።
ምክንያቱም የኛ ጊዜ የነበረው ወደ 800 ተማሪ ነበር። ከዛ ውስጥ በሚገርምሽ ሁኔታ አብዛኛው ኢትዮጵያዊ ነበረ። ግን እንግሊዞችም ፈረንሳዮችም የሌሎችም ትምህርት ቤቱ በጣም ከፍተኛ ስታንዳርድ ስለነበረው አሁን ለምሳሌ የእንግሊዝ አምባሳደር ልጅ እኔ ጋር ነበረች፣ እኔ ክፍል ውስጥ ነበረች።
Okay። Okay።
ምንም የእንግሊዝ ትምህርት ቤት በዛን ጊዜ ቢኖር ኖሮ ወደ ጀርመን ነበረ የላካቸው።
ቢኖርም
እና ያኔ እርዳታም ወደ 2 ሚሊዮን የጀርመን ማርክ ያህል በአመት ከጀርመን መንግስት ያገኝ ነበር ትምህርት ቤቱ።
Okay።
አስተማሪዎቹ በጣም በጣም የተመረጡ ነበሩ። ይሄ ሁሉ የሆነው ግርማዊ ንጉሠ ነገሥት የመጀመሪያው የውጭ አገር ባለስልጣን አዲሲቷን ጀርመን የጎበኙ እሳቸው በ1954 እንደ አውሮፓውያኖች አቆጣጠር ስለሆኑ ያኔ በተደረገ ንግግር ነው በ1957 በፈረንጆች አቆጣጠር የጀርመን ትምህርት ቤት አዲስ አበባ በጀርመን መንግስት ኃይልና ገንዘብ የተከፈተው ያኔ ነው።
Okay። የተከፈተው።
እንግዲህ አሁንም ኑሮት በጀርመን ሀገር ነው የሚኖሩት። ሲያድጉ ደግሞ ጀርመናዊት ሞግዚት ነበረችው።
ልክ ነው። የሚገርምሽ መጀመሪያ ሞግዚቴ መስኮብ ናት። ከመስኮብ ብዙ ብዙ ኢትዮጵያኖች ይህንን አናውቅም። አብዮቱ ከፈነዳ በኋላ በ1917 ዓመተ ምህረት ብዙ መስኮቦች ወደ ኢትዮጵያ መጥተዋል።
ይቅርታ፣ መስኮብ ምንድን ነው?
መስኮብ ራሻ ማለት ነው። የራሻ አብዮት፣ ራሻ አብዮት ከፈነዳ በኋላ ማለት ነው። እና እነዚህ መስኮቦች ኢትዮጵያ ውስጥ ብዙ ነበሩ። ከዛ ውስጥ አንዷ እኚህ የኔ ሞግዚት ናቸው። በሚያስደንቅሽ ሁኔታ ስማቸውን እንኳን አናውቅም። ምክንያቱም ማዳም፣ እማማ ማዳም ስለሚል የእውነተኛ ስማቸው እስካሁን ድረስ አላውቅም። አዎ፣ ግን አንዳንድ ፎቶግራፎች አለኝ። በሚገርምሽ ነገር እንግዲህ ተመልከችልኝ የሰው ልጅ እንዴት አድርጎ የአንድ ሰው አይምሮ እንደሚጸነስ። በዛች በልጅነት ጊዜ የሚነግሩኝ ስለ ሞት፣ ስለ መታረድ፣ ስለ ስቃይ ነው። እነሱ ያዩት ያሳለፉትን ነገር። እና ይሄ አብዮት የሚባለውን ነገር ከዛን ጊዜ ጀምሮ ለእኔ አብሶ ይሄ Russian Revolution የሚባለው ነገር አንጎሌ ላይ የተቀረጸው በዛም በልጅነቴ እኚህ ሴትዮ ሲነግሩኝ የነበረው ታሪክ ነው። እና ከድሮ ጀምሬ እንትን ነበረኝ፣ እንደው ኮሙኒዝምንና እንትንን የሚቃወም እንትን ያደረብኝ በእኚህ ሞግዚቴ መካከል። ከዛ በኋላ እሳቸው አርጅተው እየመጡ ሲሄዱ አንዲት የ Finnish missionary የነበሩ አዲስ አበባ፣ እሷ ሞግዚታችን ሆነች፣ ለእኔም ለእህትና ለወንድሞች። እና ከዛ በኋላ ነው ታንተ ሉዊዛ የምትባለዋ የጀርመን ተወላጅ የሆነችው እና እሷም በከፍተኛ እንትን በእኔ ላይ አሳድራለች፣ ተጽዕኖ አሳድራ እንደውም ቤተሰቦችን ወደ ጀርመን ትምህርት ቤት እንድገባ ካደረጉት ሰዎች አንዱ እሷ ናት። እና በዛ ምክንያት ነው ወደ ጀርመን ትምህርት ቤት የገባሁት ማለት ይቻላል።
ስንት ቋንቋ ይናገራሉ ማለት ነው አሁን?
Perfectly እንግሊዝ፣ ጀርመን፣ ትንሽ ፈረንሳይና ደግሞ ትንሽ ጣሊያን
እና አማርኛ።
አብዲ አማርኛ።
ሌላስ የሀገር ውስጥ ቋንቋ የሚችሉት አለ?
አይ እሱም በጣም ነው የማዝነው በእውነቱ። ቤተሰቦችንም አንዳንድ ጊዜ የምወቅሰው የኢትዮጵያዊ ከሆኑት አንዳንድ ቋንቋዎች ስላላስተማሩን ነው። አሁን ለምሳሌ ልዑል አባቴን የወሰድሽ እንደሆነ የተወለዱት ፍቼ ነው።
ፍቼ።
ኦሮሚፋ ሲናገሩ ለማመን አትችይም። አዎ፣ ነገር ግን ለኛ አዲሱ generation ይሄ እድል አልነበረም። ለምን እንደሆነ እግዚአብሔር ይወቀው እና ግን ስህተት ነው ብዬ ነው የማምነው። ይገባ ነበር ነው አንዳንዱም ቦታ። በሚያስገርምሽ ነገር ግን እህትና ወንድሞቼ፣ ልዑል አባቴ ግርማዊ ንጉሠ ነገሥት ልዩ እንደራሴ በኤሪትራ ሆነው ሲሾሙ እዛ የነበሩት ወንድሞቼ እና እህቶቼ ምን የመሰለ ትግርኛ ይነጋገራሉ።
Wow፣ okay። አዎ፣ ልዑል አባቶ አስራተ ካሳ የኤርትራ ጠቅላይ ግዛት አዛዥ ነበሩ፣ እንደራሴ ነበሩ።
የንጉሠ ነገሥቱ እንደራሴ ነበሩ።
እናቶ ደግሞ ልዕልት ዙሪያሽ ወርቅ እግዚአብሔር።
ገብረ
እንዴት ነበረ ከነገስታቱ ጋር?
የግርማዊት እቴጌ የልጅ ልጅ ናቸው።
የልጅ ልጅ ናቸው።
ምክንያቱም ግርማዊት እቴጌ ጃንሆይን ከማግባታቸው በፊት አራት ባል ነበራቸው። ጃንሆይ አራተኛ ባላቸው። ከዛ ከአንዱ ወሎ መስፍን የኔን አያት ይወልዳሉ። ከመጀመሪያ ባላቸው ማለት ነው። እና ከደጃዝማች አመዴ ጃንጥራር ገብረ እግዚአብሔርን ይወልዳል። የእናቴን አባት ማለት የኔን አያት ማለት።
አያቶትን። የንጉስ ሰለሞን የዘር ሀረግ በቤተሰባችሁ ውስጥ አለና ይህን ደግሞ ዝምድና እስቲ ለተመልካቾች ግለጹልኝ።
እንግዲህ የብዙ ዘርፍ አለው። የእኛ ዘርፍ የሚመጣው ከርዕሰ መሳፍንት ራስ ዳርጌ ነው። ራስ ዳርጌ ማለት የንጉሥ ሳህለስላሴ ልጅ ናቸው።
የአጼ ምኒልክ አጎት ማለት ናቸው። እሳቸው የእኔ ቅድም ቅድመ አያቴ ናቸው። የልዑል ራስ ካሳ አያት፣ ልዑል ራስ ካሳ የኔ አያት ናቸው። የእሳቸው ደግሞ አያት ራስ ዳርጌ ናቸው። በዛኛው በኩል ደግሞ ራስ ዳርጌና ልዕልት ተናኘ ወርቅ የጃንሆይ አያት እህትና ወንድሞቻችን ናቸው።
በጣም ደስ ይላል።
በጣም ቅርበት።
አሁን እንዳሉት አያቶ ራስ ካሳ በጣም ልዩ ፍቅር ለእርሶ አሉት። እርሶ የበኩር ልጅ ኖት ለቤተሰቡና ምን ነበረ ከአያቶ ጋር ያሉት ትዝታ?
መቼም ልዑል ራስ ካሳ ሲሞቱ የ10 ዓመት ልጅ ብሆን ነው። ነገር ግን እንግዲህ በቤተሰባችን ላይ በደረሰው ታላቅ ሐዘን ሶስቱ የልዑል ራስ ካሳ ወንድ ልጆች በጠላት ጊዜ ተገለዋል። በጣሊያን ጊዜ በአርበኝነት ያረፉ ናቸው። በዛ ምክንያት እንግዲህ አዲሱ generation ሲመጣ የመጣሁት የመጀመሪያው ወንድ ልጅ እኔ ስለሆንኩኝ በጣም ቅርበት ነበረኝ እና ከልጅነት ጀምሮ እሳቸው በጣም አድርጌ የለመድኳቸው በሁለት ነገር ነው። አንደኛ አባታችን ሆይ ያስተማሩኝ እሳቸው ናቸው። ሁለተኛ በሕይወቴ የመጀመሪያውን የፍልሰታ ጾም ያስተማሩኝና ከእሳቸው ጋራ ጃንሆይ አምቦ ቤተ መንግስትን ፈቅደውላቸው በእንትን በክረምት ጊዜ እዛ ነበር። ከእሳቸው ጋራ ይዘውኝ ሄደው ፍልሰታን ከእሳቸው ጋር ጾሜ በደንብ አድርገው እያስረዱኝ ምን እንደሆነ፣ በምን ምክንያት እንደሚጾም ይህንን ሁሉ። የሚገርምሽ ነገር ገና የ7ና የ8 ዓመት ልጅ ሆኜ ግን እንደ ትልቅ ሰው ነበር የሚያነጋግሩኝ፣ የሚያስረዱኝንም ነገሩን ሁሉ እና ለእኔ በዛ የተነሳ ከአያትነትም የበለጠ ልዩ ፍቅር አለኝ ልዑል ራስ ካሳና። ከዛ በኋላ በሕይወት ታሪካቸው ከገባሁና በቅርበት ካየኋቸውም በኋላ ምን አይነት ፈላስፋ እንደነበሩ፣ የቱን ያህል የዚህ ዓለም ከንቱነት ከላይ ሆነው እንደውም ይሄ የንቀት ነገር አለ አይደለም፣ የዚህን ዓለም ባዶነትም ፍሬ ከርስኪነት እንደው በህይወታቸው በህይወት እያሉ ወደ ውጭ የሚያሳዩ ሰው ነበሩ። በጣም አድርገው በኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት የተገነቡ ሰው ነበሩ። በህይወታቸውም ስድስት የሚሆኑ ቤተክርስቲያናት፣ አብያተ ቤተክርስቲያናትን ሰርተዋል እና ለኢትዮጵያ ኦርቶዶክስ ቤተክርስቲያን አንዱ ትልቅ ግንድ ነበሩ ማለት ይቻላል። እና ጽፈውልን የሄዱትን መጽሐፍቶች ይህንን ያስረዱናል።
እስቲ ስለ ቅድመ አያቶት ደግሞ ግርማዊት ቅድመ
ግርማዊት እቴጌ
ትንሽ ያጫውቱን።
ግርማዊት እቴጌ መቼም ለእሳቸው ያለኝ ደግሞ ፍቅር፣ ደግነት ምንድን ነው ብለሽ ብትጠይቅኝ የእሳቸውን ስም ነው ማነሳልሽ። ሁለመናቸው ከሰብአዊነት ጋራ፣ ከደግነት ጋራ፣ ከፍቅር ጋራ የማያያዛቸው ሰው ናቸው። ልጅ ሆነን እናቴ ወደ እንግሊዝ ሀገር ሄደው ነበር ለሕክምና። የማይረሳኝ በሳምንት አንድ ጊዜ እያስጠሩን ገነተ ልዑል እንሄድ ነበር። ወይ አንድ ሰው ሳያውቅ ከተፍ ብለው እኛ ቤት መጥተው ሁኔታችንን አይተው ተቆጣጥረው ይሄዱ ነበር እና ለእሳቸውም በጣም በጣም ልዩ የሆነ ፍቅር አለኝ እና የጻፍኩትን የግርማዊ ጃንሆይን የህይወት ታሪክም ያበረከትኩት ለግርማዊት እቴጌ መነን ነው፣ ለእሳቸው ትዝታ ነው።
በጣም ደስ ይላል። ትናንትና የ129ኛውን የአድዋን በዓል በስዊድን ስቶክሆልም በደማቅ ሁኔታ አክብረናል። እርሶም ደግሞ የክብር እንግዳ ሆኖ ከኛ ጋር አሳልፈዋል። ይህ ደግሞ ለእኛ በጣም ትልቅ ክብር ነበረ። እንዴት አዩት? አቀባበሉ እንዴት ነበረ? በዓሉ እንዴት ነበረ? በዛ ላይ ደግሞ ይህ 129ኛው የአድዋ በዓል ነው። እርስዎ በእድሜው ደግሞ ብዙ በዓላትን አክብረዋል የአድዋን በዓል እና ከድሮ ጀምሮ፣ ከልጅነቶ ጀምሮ አድዋን እንዴት ነበር የሚያሳልፉት? ትዝታዎትን ባጭሩና የነበረውን ሁኔታ የትናንቱንም።
እንግዲህ በልጅነቴ ያው እንደሚገርምሽ ነገር እንግዲህ አሁን 76 ዓመት ይሆናል። ከዚህ 76 ዓመት ውስጥ በእግዚአብሔር ቸርነት ልበለው at least 20 ዓመት፣ የመጀመሪያውን 20 ዓመቴን ነው ኢትዮጵያ ውስጥ ያሳለፍኩት እና 56 ዓመት በስደት ላይ ነኝ። ያኔ ይችን 20 ዓመት እስኪ እንግዲህ አንድ ሰው እድሜው 20 ዓመት እስኪሆን ድረስ አንድ ሀገር ተቀመጠ ማለት በሰው ልጅነትና በአእምሮ ተገንዝቧል ማለት ነው። ከዛ በልጅነቱ ቢሄድ ኖሮ ከዛ ሀገር ጋር ያለው ብዙ ግንኙነት ላይኖር ይችላል። ምክንያቱም አንደበቱ ገና አካባቢውንና አኳኋኑን የአገሪቱን ባህል በደንብ መቅሰም ስለማይችል፣ በዚህ ምክንያት በእውነቱ ቤተሰቦችን በጣም አድርጌ ነው የማመሰግነው። ያኔ ብናደድም ለምንድን ነው በጊዜ ከዛ በፊት high school ከመጨረሴ በፊት ወደ ውጭ ሀገር ያልሰደዱኝ ያልኩ ብናደድም አሁን ያለኝ ደስታ ይሄ ነው ብዬ ልነግርሽ አልችልም። At least በ20 ዓመት ጎልማሳ ነኝ። ብዙ ነገር ለመቅሰም ችያለሁኝ። ስለ ኢትዮጵያ አገሪቷንም ዞሬ አይቻለሁኝ። ስለዚህ ያ ባይኖረኝ እኔ የት ነበርኩ? የት ነበርኩኝ? ምንም ከድሮ ኢትዮጵያ ጋር የሚያያይዘኝ ነገር የለም። 56 ዓመት በስደት ቀላል አይደለም። አዎ። ስለዚህ አሁንም የሚያያይዘኝ፣ አሁንም አለቅ የሚለኝ የኢትዮጵያ ነገር ያንን ፈረንጆች በጣም አድርገው የጎልማሳነት እድሜሽን ትምህርት በጣም አድርገሽ የምትቀርሽበት ጊዜ መሆኑን ስለሚያውቁ ዋናው በህይወትሽ ዋናው ጊዜ እሱ ነው ብለው ነው የሚያምኑት። በዛን ጊዜ ያልተማርሽውን እንደውም አንዳንድ ፈላስፋዎች በዛን እድሜ ያልተማርሽው እድሜሽን ሙሉ አትማሪውም ይላሉ። ሌላው luxury ነው የሚታየው ከዛ በኋላ እንጂ እውነተኛ የአንቺን ማንነት የሚገልጸው እስከ 21 ዓመት ድረስ ያየሽው ነገር ነው ብለው ነው የሚያምኑት። በዛ ምክንያት እግዚአብሔር ብሎ ይሄንን ከኢትዮጵያውያንና ከአገሬም ጋራ ይሄ ግንኙነት እስካሁን አለ። አንደበታዊ የሆነው ግንኙነት ማለት ነው። በዛን ጊዜ አድዋ የሚከበረው ያው ግርማዊነታቸው ወደ ጊዮርጊስ ይሄዳሉ። ጊዮርጊስ የአፄ ምኒልክ በዓል ይከበራል። እንትኖቹ የጊዮርጊስ ጊዜ መነኮሳቱና ቀሳውስቱ ይዘምራሉ። እዛ ትልቅ ceremony ይደረጋል። የእሳቸው ትውስት ይደረጋል። ጽሁፍ ይታደላል። ይሄ ነው እንግዲህ በልጅነቴ የነበረው። የእውነቱን ካልሽኝ ኢትዮጵያ ንጉሠ ነገሥታዊ አገዛዝ ከአለቀ በኋላ አሁን በዓለም የሚደረገው የአድዋ በዓል ከድሮ ይበልጣል እንጂ አያንስም። በሚያስደንቅ ሁኔታ ባደረግኳቸው ንግግር ላይ በጣም አድርጎ የሚነካኝ እንዳንቺ አይነቶቹ ወጣት ልጆች በምን አይነት ፍላጎትና በምን አይነት ሙሉ አንደበት አድዋን celebrate ማድረጋቸው ነው። ከደማቸው ጋር የተቀላቀለ ነገር ሆኖ ነው የማየው እና ይሄ ቀላል ነገር አይደለም። ወደፊትም እግዚአብሔር ብሎ ሌላውም ትውልድ እናንተ ታስተላልፉታላችሁ ብዬ ነው ማምነው። ምክንያቱም አድዋ ትናንትና እንደተናገርኩት ሁሉ የኢትዮጵያ ሕዝብ ብቻ ሳይሆን የመላ አፍሪካና የመላ የጥቁር ሰው የልደት በዓል ነው። በእውነት በአዲስ የተወለደበት ዕለት ነው። ማንነቱን ያረጋገጠበት፣ የሰው ልጅነቱን ያረጋገጠበት፣ እኔ ከማንም አላንስም፣ ከሁሉም በላይ ከነጭ አላንስም የሚለውን አንደበት የተገነዘበበትና ጭቆናም ካለ ከዛ ከተጨቆነው በኋላ ለመውጣት የሚያስገድደው መንፈስ ነው አድዋ። ጆሞ ኬንያታ የመጀመሪያው የኬንያ ፕሬዚዳንት አንድ የተናገርኩት ነገር ነበረ። እንደ አውሮፓውያን አቆጣጠር በ1965 የመጀመሪያው የኬንያ ፕሬዚዳንት ከሆኑ በኋላ ለጉብኝት ወደ ኢትዮጵያ መጥተው አዲስ አበባ ዩኒቨርሲቲ ትምህርት ማነው ራስ መኮንን ሆል ነበር የሚባለው ያን ጊዜ፣ እዛ ውስጥ ትልቁ አዳራሽ ውስጥ ንግግር አድርገው ነበሩ። እዛ ላይ ከተማሪ ቤት ተልኬ ሄጄ ተሳትፌያለሁ። በሚያስደንቅሽ ሁኔታ አንዱ የጥያቄ ጊዜ ነው። አንዱ የኢትዮጵያ ተማሪ ተነሳና ክቡርነቶ ማኦ ማኦን ሲያደራጁ ምን ነበር የገፋፋዎት ብሎ ሲጠይቃቸው ተናደዱና አንተ ኢትዮጵያዊ ሆነህ ነው እንዲህ ብለህ የምትጠይቀኝ? ከአንተ አፍ የሚወጣን ጥያቄ ነው ይሉና የያዙትን ጭራ እንደዚህ ይዘው አድዋ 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 እያሉ ጮሁ። እዚህ ያመጣን አድዋ ነው። አድዋ ነው ለእኛ ለሁሉ ለአፍሪካኖች የገፋፋን፣ የተጫነንን የኮሎኒያል አገዛዝ እንድንወረውር የገፋፋን አድዋ ነው ብለው ምስክርነት ሰጥተዋል። እንግዲህ የኔ እህት 65 ዓመት በኋላ ይኸው ደግሞ የዛሬ 3 ሳምንት በፊት የአፍሪካን መንግስታት አዲስ አበባ በተሰበሰቡት ጊዜ የባርቤዶስ ጠቅላይ ሚኒስትሯ ያንን የመሰለ ዓለምን በእውነቱ ያስደነቀ ንግግር ነው ያደረገችው። አድዋ ነው ለሁላችን ለአፍሪካኖች አድዋ መንፈስ፣ የአድዋ መንፈስ ብላ ነው ንግግሯን የጀመረችው። አድዋ የተደረጉትን ነገሮች ስንቱን የጥቁር ሕዝብ እንዳነሳሳ፣ ካሉበት ጭቆና እንዲወጡ እንዳደረገ ምስክርነት ሰጥታለች።
ትክክል። የትላንትናው በዓል ደግሞ እስቲ መስተንግዶ፣ ሁኔታው።
ምኑ አዲስ አበባ የገባው ነው የመሰለኝ። ሁኔታውም ሁሉ ያየሽው እንደሆነ የምግብ አቀራረቡ ከስንት ዓመት በኋላ ነው በእውነቱ በአይኔ እንኳን ጠላ ያየሁት ትናንትና ነው። የሚገርም ነገር ነው። በጣም ባለሟሎች ናቸው። የጦም ጊዜ ነው። ነገር ግን የጦሙ ምግብ ያየሽው እንደሆነ ከፍተኛ ባለሟልነት የሚታይበት ነው። ከዚህ በላይ ሰው ብዙ ነበር። በጣም ብዙ ሰው ነው። ካሰብኩትና ከጠበቅኩት በላይ ነበረ እና በእግዚአብሔር ቸርነት በወንድማማችነትና በእህትማማችነት መንፈስ የተቀረጸ ጊዜ ነው። ከዛም ደግሞ እኔ ብዙ ጊዜ ትናንትም ከተነሱት ነጥቦች አንዱ የእናንተ የሴቶች ሁኔታ ነው። እኛ ኢትዮጵያኖች በዚህ በእውነቱ በጣም አድርገን መኩራት አለብን። ሴቶቻችን አንዷ ትናንትና አንዷ እህታችን የተናገረችው ነገር የማይረሳኝ ነው። ግርማዊት እቴጌ ጣይቱ እንደሌላው ባህላዊ አስተዳደር ከባላቸው በታች ሆነው የባላቸውን ትዕዛዝ ብቻ እየተቀበሉ የሚኖሩ ሴት ሳይሆን የራሳቸው አንደበት ኖሯቸው፣ የራሳቸው ጦር ኖሯቸው፣ እሳቸው እኮ የራሳቸውን ጦር ይዘው ነው አድዋ የዘመቱት። እና በእውነቱ emancipated woman የምንለውን ሁኔታ ያሟላን ኢትዮጵያኖች እና በኢትዮጵያ ሴቶች ላይ ከፍተኛ ኩራት አለኝ። ከእቴጌ ጣይቱ ጊዜ ጀምሮ የመጡት ነው። ምናልባት እንግዲህ ወደፊት የምታድኗት ኢትዮጵያን እናንተ ሴቶች ልትሆኑም ትችላላችሁ። ከኛ የበለጠ determination ስላላችሁ በእግዚአብሔር ቸርነት እንትን ልትሉ ትችላለን። At least በቂ አለን። በብዙም ነገር እያየነው ነው። የኢትዮጵያ ጠቅላይ ፕሬዚዳንት ሴት ነበረች። ጠቅላይ ንጉሰ ያኔም ጠቅላይ ንጉሰ ነገስት ፍርድ ቤት ነው የሚባለው፣ አሁን ጠቅላይ ፍርድ ቤት ነው የሚባለው መሰለኝ። እሷም አልማዝ እንትን በጣም የማከብራት ሴት፣ እሷም ኢትዮጵያዊት ነበረች እና በእውነቱ የኢትዮጵያ ሴቶች ታኮራላችሁ እና ለሌሎቹም አፍሪካ ሀገሮች ጥሩ አርአያነትን ትሰጣላችሁ። በሙሉ ልባችንም ደግሞ ይህንን የእኩልነትን አንደበት ማሸብረቅ አለብን ወደ ታች በልጆቻችን፣ በአካባቢያችን፣ በወዳጆቻችን።
እውነት ነው። ሀገር ማለት ህዝብ ነው። ህዝብ ደግሞ አሁን የኢትዮጵያ ህዝብ ዛሬ ላይ ያለው ትውልድ ሲያዩት እርሶ ምንን ታዝበዋል? ትውልዱ ይሄን ቢያውቅ፣ ይሄን ቢቀስም፣ እንደዚህ ቢሻሻል ብለው የሚመክሩት ሀሳብ ካሎት እስኪ ንገሩን ለዛሬው ትውልድ።
መጀመሪያ ከሁሉ በላይ አዝናለሁ። ከፍተኛ ሀዘን ነው ያለኝ ለኢትዮጵያ፣ ለአዲሱ ትውልድ። ምክንያቱም እኛ ያየናትን ኢትዮጵያ ላይ እኔ በ1968 ዓመተ ምህረት ለመጀመሪያ ጊዜ ወደ ጀርመን ሀገር ስመጣ አንዱን ተራ ጀርመን መንገድ ላይ አቁመሽ ለመሆኑ ለአንተ ኢትዮጵያ ማለት ምንድን ነው ብለሽ ብትጠይቂው እንደው ምንም የማያውቀው ንግስት ሳባ፣ አፄ ኃይለ ሥላሴ፣ አበበ ቢቂላ ይልሻል። አየሽ፣ አሁን ማንኛውንም ጀርመን ስዊድንም ቢሆን ከዚህ የተሻለ መልስ አታገኝም። ኢትዮጵያ ለአንተ ምንድናት ብለሽ ብትጠይቂው ረሃብ፣ ጦርነት፣ እርስ በርስ መጋደል ነው። እዚህ ድረስ ወድቀናል። አንዳንድ ወጣቶች የድሮውን ነገር ስንነግራቸው፣ ኢትዮጵያ የነበረችበትን ሁኔታ ስንነግራቸው፣ ወይ ራሳቸው እንትን ውስጥ ገብተው፣ ኢንተርኔት ውስጥ ገብተው የአፄ ኃይለ ሥላሴን አንድ ሀገር ሲጎበኙ የነበረውን የአቀባበል ስነ ስርዓት፣ ነጮቹ ከሳቸው ፊት እንዴት እንደሚሰግዱ ሲያዩ በጭራሽ ሊገባቸው አይችልም። በምን ምክንያት ነው የሆነ? ምክንያቱም የዛን ጊዜ የነበረችው ኢትዮጵያ ካላት ብዙ ችግር ጋር፣ በዚህ ዓለም ስህተት የማይደረግበት የለም። ነገር ግን በዛን ጊዜ የነበረችው ኢትዮጵያና የዛሬው ኢትዮጵያ በዓለም አቀፍ ሁኔታ ስናስተያይ የሰማይና የመሬት ልዩነት ነው። በሚያሳዝንሽ ነገር ደግሞ ከዚህም አልፎ ያን ጊዜ ያለንን ችግር ሁላችንም ተቀብለን ችግር አልነበረንም ማለት አንችልም። ነገር ግን አንድ ህዝብ ነበር። እኔ አብረውኝ የተማሩት ጓደኞቼ ዘራቸው ምን እንደሆነ ያወቅኩት መለስ ዜናዊ ስልጣን ከወጣ በኋላ ነው። ኦሮሞ፣ ትግሬ፣ አማራ የሆኑ አብረን ስናድግ ምንም የምናውቀው ነገር የለም። እንደ አውሮፓውያኖች አቆጣጠር በ1963 ዓመተ ምህረት የአፍሪካ አንድነት ኢትዮጵያ ውስጥ ሲመሰረት የ15 ዓመት ልጅ ነበርኩኝ እና ጀርመን ትምህርት ቤት ነው ያለሁት። በዛን ጊዜ ኃይለኛ የአፍሪካ ስሜት ተነስቶ ነበር እና አንድ ጨዋታ ነበረ። አንዱን ኢትዮጵያዊ አብሮሽ አደግ ትሄጂና አንተ ከየት ነው የመጣኸው? አበድክ እንዴ? እኔማ የጠራሁ ምንም ጥርጣሬ የሌለኝ ኢትዮጵያዊ ነኝ። በቦክስ ምን አድርግ ነው የምትለኝ? ምን ልበል ነው የምትለኝ? እሱ ትናንት ነበር። ከዛሬ ጀምረህ ማለት ያለብህ እኔ አፍሪካዊ ነኝ። አየሽ የኔ እህት፣ አሁን 60 ዓመት በኋላ እንኳን አፍሪካዊነት ኢትዮጵያዊ ነኝም ማለት የማንችልበት ጊዜ ደርሰናል። የእኛ አወዳደቅ የዛ ነው። ስለዚህ ለእናንተ ለአዲሱ ትውልድ ደግሞ እናንተ ናችሁ አሁን የተባበሩት ዓለም ድርጅትን ቁጥር ያየን እንደሆነ 120 ኢትዮጵያ ወደ 120 ሚሊዮን ሕዝብ አላት። ከዛ ውስጥ 85% ከ25 ዓመት በታች። ይሄ ምን ማለት ነው? 85% እንኳን አፄ ኃይለ ሥላሴን መንግስቱ ነዋይን አያውቅም። ከመለስ በኋላ የተወለደ ነው። አብዛኛው በአንቺ ዕድሜ ያሉት ኢትዮጵያውያን። ታዲያ ማን አስተማራቸው ኢትዮጵያዊነት? ማነው አንተ ወይንም አንቺ ኢትዮጵያዊ ነሽ ብሎ የነገረሽ? ይሄ ትውልድ የሚማረው በዘርህ፣ ተሰማራ፣ በዘርህ ተደራጅ ነው። የኢትዮጵያ የመጨረሻው የመበታተናችንና የመውደቂያችን ምክንያት የመጣው እንደ አውሮፓውያኖች አቆጣጠር በ1995 ዓመተ ምህረት፣ 93 ዓመተ ምህረት አሁን ያለው የኢትዮጵያ አፓርታይዳዊ ህገ መንግስት የተቋቋመ ጊዜ ነው። የሰው ልጅ መሆናችን ሁሉ ተረስተን አንተ ኦሮሞ ነህ፣ አንተ ትግሬ ነህ፣ አንተ አማራ ነህ ተባብለን እንደ አዲስ ህዝብ እንደማይተዋወቅ፣ እንዳልተጋባ፣ አብሮ እንዳልሰራ፣ አብሮ እንዳልኖረን፣ አብሮ እንዳልበላ ተለያይተን እዚህ ድረስ ያደረሰንና በብዙ ሚሊዮን ህዝብ እልቂት ኢትዮጵያ ውስጥ እንዲመጣ ያደረገው ያ አፓርታይዳዊ የሆነ ህገ መንግስት ነው። ከዛን ጊዜ ጀምሮ በእውነት ከሆነ ኢትዮጵያ የምትባል ሀገር እኮ አለች ማለትም በጣም ያስቸግራል።
በጣም አሁን እንደጠቀሱልኝ በአሁኑ ሰዓት የኢትዮጵያ ስርዓት በብሔር ፌዴራሊዝም ነው እና ስለሱ አሁን እውነት ለኢትዮጵያ ሕዝብ ይህ ይገባዋል? የእርሱ አስተያየት ምንድን ነው? የብሔር ፌዴራሊዝም።
አየሽ የኔ እህት፣ በእግዚአብሔር ቸርነት ስለ ፌዴራሊዝም መጀመሪያ ትልቅ እንደው ሰው ከማሰቡ በፊት ትልቅ ኮንፈረንስ ያዘጋጀሁት እኔ ነኝ። ይሄ ማለት ደግሞ እነመለስ ስልጣን ከመውጣታቸው በፊት እንደ አውሮፓውያን አቆጣጠር በ1989 ዓመተ ምህረት ሌስተር ዩኒቨርሲቲ ሁሉንም ድርጅቶች ሰብስቤ የአውሮፓውያን ሊቃን ያሉበትን ለኢትዮጵያ የሚያስፈልጋት የፌዴራል አስተዳደር ነው በሚል ስለ ፌዴራሊዝም፣ እውነተኛ ዴሞክራሲያዊ ፌዴራሊዝም ትልቅ ኮንፈረንስ አድርገን ያም ውጤቱ በመጽሐፍ ወጥቶ እዛ የቀረቡት ወረቀቶች ታትሞ ወጥቷል። እዛ ጥርጣሬ የለኝም። ከትምህርት ከምማርበት ጊዜ ጀምሮ ፌዴራላዊ መንግስት አማኝ ነኝ። 120 የሚሆን ልዩ የኢትዮጵያ ብሔሮች ያሉበት፣ ከ80 የሚበልጡ ቋንቋዎች ያሉበት፣ ብዙ ሃይማኖቶች ያሉበት ሀገር እንደ አንድ አገር ማለትም እንደ central መንግስት ያለበት ማክበር አትችይም፣ አይቻልም፣ የማይሆን ነገር ነው።
አይቻልም።
እና ሁሉም አንድነት በብዙሃንነት በሚለው ሁኔታ ተስማምቶ በፍቅርና በወንድማማችነት የሚኖርበትን ነገር ነው። ራስ ገዝ የሚባለውን ነገር ነው እኔ በጣም የምወደው። የሚገርምሽ ነገር ሰው ሳያውቅ ፊውዳሊዝምን እንደ ትልቅ መጥፎ ነገር አድርጎ ያያል። አብሶ በዚህ በእንትኖቹ በኮሚኒስት አስተያየት የአፄ ኃይለ ሥላሴ መንግስት ፊውዳሊስት ነው ይሉታል። ጨርሶ ውሸት ነው። ምክንያቱም እርግጥ በኢኮኖሚ ጉዳይ ላይ የመሬት ይዞታ ዋናው ነገር፣ የኢኮኖሚው ዋና ገቢ ከመሬት ስለሆነ በዛ ላይ እስማማለሁ። በዛን ጊዜ የነበረው ስርዓት ፊውዳላዊ ነው ቢባል እቀበላለሁ። ምክንያቱም 90% የመሬት ይዞታ በእኛ እጅ ነበር፣ በመሳፍንቱ በመኳንንቱና በቤተ ክርስቲያን እጅ ስለነበረ እቀበላለሁ። በ political ሁኔታ ግን የነበረው absolute monarchy ነው። ግድብ የሌለው የንጉሠ ነገሥታዊ አሰራርና የዘውድ አወቃቀር ነው የሚባለው absolute monarchy።
ያ ማለት ከጎሳ ገዢዎች ጀምሮ እስከ የንጉሰ ነገስት ነው ስርዓቱ ማለት ነው።
በአንድ ሰው የሚገዛ ማለት ይቻላል። አጼ ምኒልክ ሌላ ጉዳይ ነው። የአጼ ምኒልክ ፊውዳል ልትይው ትችያለሽ። ለምን ብለሽ ጠየቅሽኝ።